Original ነው ወይ? Original አይደለም ወይ? የት ገዛችሁት? የት አልገዛችሁትም? ስራሽ ምንድን ነው? የት ነው የምትኖሪው? ምንድን እንዴት ይህንን ልትገዢ ቻልሽ? መብታቸው ነው፣ መጠየቅ መብታቸው ነው። እንደነዚህ አይነት ጥያቄዎች እንዳትጠየቁ፣ በቃ uncomfortable የሆነ situation እንዳይፈጠርባችሁ ባታደርጉት ይመረጣል። እኔ እነዚህን ቦርሳዎች የምጠቀመው ምንድን ነው፣ የምወዳቸው ቦርሳዎቼ ውስጥ ከታቸዋለሁ፣ እንዳይጎሰቋቆሉብኝ፣ እንዳይፋቁብኝ፣ ግልትትትት እንዳይሉብኝ። የቆዳ በሽታ አለ፣ ብዙ ሰው ያልበዋል፣ የላብ ችግር ያለበት ሰው አለ፣ እግሩን ወንበር ላይ አስቀምጦ የሚቀመጥ አለ፣ ህፃናቶች በጫማቸው እዚህ እዛ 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 የሚሯሯጡበት ቦታ ነው። ጤና ይስጥልኝ ወገኖቼ፣ እንዴት ከርማችሁልኛል? ዛሬ እንግዲህ ሰሞኑ እንደምታውቁት ከአንድ airport ሌላ airport በተለያየ አይነት መልኩ የተለያዩ ነገሮች ሳስተውልና ብዙ ጊዜ ደግሞ travel በማድረግባቸው ጊዜ ያየኋቸውን ማወቅ አለብን፣ መጠንቀቅ አለብን። እነዚህን ነገሮች ደግሞ ካልተጠነቀቅን travel በምናደርግበት ጊዜ በቃ uncomfortable የሆነ situation ይፈጥርብናል። እንበሳጫለን፣ እንንከራተታለን፣ የሆነ ጉስቁልቁል ያደርጉናል። የሆነ በቃ ለምን safe የሆነ እርግት ያለ ጣጣ ሳንፈጥር፣ በተለይ ረዥም መንገድ travel በምናደርግበት ጊዜ፣ ከሀገራችን ወጥተን ሰው ሀገር በምንሄድበት ጊዜ ሊሆን ይችላል። በተለያየ ሀገር ደግሞ እንደኔ የምትኖሩ ተነስታችሁ ወደ ሀገራችሁ ብትሄዱ ወይንም ደግሞ ለ vacation የተለያየ ቦታ ብትሄዱ ማወቅ አለብን ብዬ የምላቸውን ሀሳቦች share አደርጋችኋለሁ። የእናንተን አመለካከት፣ እናንተ travel ስታደርጉ ደግሞ የደረሰባችሁን ይጠቅማል፣ ለወገኖቻችን share ብናደርጋቸው እንዲጠነቀቁ ይረዳቸዋል ብላችሁ የምትሉትን comment ላይ ጻፉልን፣ እንማማርበታለን እንደ ሁል ጊዜው። በዚህ አጋጣሚ ደግሞ ቻናሌን subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ በትህትና እያስታወስኩኝ እንጀምር። ስለ መንገድ ከተነሳ አይቀር እንግዲህ አሁን በዚህ August ላይ በተለይ ሁላችንም በአቅማችን የልጆቻችን ትምህርት ቤት ስለሚዘጋ ወደዚህ ወደዛ የምንልበት ጊዜ ነው። ሶስት ጥያቄ አለኝ። አንደኛው፣ እናንተ ቅልብጭብጭ ብላችሁ airport ስትደርሱ አንዳንዴ አንዳንድ የሀገሮቻችን ሰዎች airport ይጠብቋችሁና በእናትሽ አንቺ ምንም እቃ የለሽም፣ ይህን እቃ አሳልፊልኝ ብትባሉ እቃቸውን ታሳልፋላችሁ? Comment ላይ መልሱልኝ። ሁለተኛ፣ ወደ ሀገራችን በምንሄድበት ጊዜ፣ በብዛት ወደ ሀገራችን ስንሄድ ነው እንደዚህ አይነት ነገር የሚያጋጥመን። ብር ይዘሽልኝ ሂጂ ብትባሉ cash ብር ይዛችሁላቸው ትሄዳላችሁ? ሁለተኛ ጥያቄ። ሶስተኛ ጥያቄ፣ ወደ ኢትዮጵያ ልትሄጂ ነው፣ በቃ እባክሽን ስጦታ ስለሆነ እችን እቃ ይዘሽልኝ ትሄጃለሽ ትባሉና እሺ ትንሽ ከሆነ ይዤልሽ እሄዳለሁ ብላችሁ በተዘጋጃችሁበት ሰዓት እነሱ 5 ኪሎ፣ 4 ኪሎ፣ 6 ኪሎ የሆነ እቃ ከጠበቃችሁት በላይ ይዘውባችሁ ቢመጡ አይ ይዤ አልሄድም ብላችሁ ትላላችሁ ወይስ ይሉኝታ ይዟችሁ እቃዎቻቸውን ይዛችሁ ትሄዳላችሁ? Comment ላይ ጻፉልን፣ እንማማርበታለን። ያው ያለንበት ጊዜ በጣም አስቸጋሪ ጊዜ ስለሆነ እነዚህ ነገሮች ደግሞ comment ላይ እየተጻጻፍን comment እየተደራረግን ብንማማር ይጠቅመናል በማለት ነው። በጣም ብዙ ይቅርታ ውዶችዬ፣ እንደምታውቁት በጣም ኃይለኛ ሙቀት አለ። ቬንቲሌተር አብርቼ ነው፣ so ድምፁ ሊገባ ይችላል፣ ወይንም ደግሞ አንዳንዴ ንፋስ ልታዩ ትችላላችሁ እና ከብዙ ይቅርታ ጋር ሙቀቱ ይሄ ነው ብዬ የምላችሁ አይደለም። ወደ ጉዳዮቻችን ስንመለስ በአንደኛ ደረጃ እላዩ ላይ ትልቅ mark ያለበት Fendi፣ Gucci፣ Prada፣ Christian Dior፣ Louis Vuitton በቃ የተለያየ mark ያለበት ኮፍያ፣ ቲሸርት፣ ሹራብ፣ ጃኬት፣ ቀበቶ፣ ቦርሳ፣ ሱሪ፣ ጫማ፣ ይህ በቃ በጣም attention የሚስብ ነገር ባታደርጉ። ትልልቅ jewelry like በቃ እንደዚህ ወርቅ፣ bracelet፣ ሰዓት፣ diamond፣ ቀለበት ምናምን airport አታደርጉ። Attention ይስባል። በጣም በቃ የእውነት airport ከአንድ ሀገር ወደ ሌላ ሀገር ሲኬድ፣ ከአንድ ቦታ ወደ ሌላ ቦታ ሲኬድ ያለው የጉዞ ድክመት ታውቁታላችሁ። በተለይ long distance travel የምናደርግ ከሆነ፣ ረዥም መንገድ የምንጓዝ ከሆነ የእሱ ድካም እንዳለ ሆኖ airport ቁጥጥር በምናልፍበት ጊዜ ባያጎሳቆሉን ቅልብጭ ያለ ፍተሻ ተፈትሸን ታታታታታ አድርገን ብናልፍ ግልግል ነው። ከየት አመጣችሁት? Original ነው ወይ? Original አይደለም ወይ? የት ገዛችሁት? የት አልገዛችሁትም? ስራሽ ምንድን ነው? የት ነው የምትኖሪው? ምንድን እንዴት ይህንን ልትገዢ ቻልሽ? መብታቸው ነው፣ መጠየቅ መብታቸው ነው። እንደነዚህ አይነት ጥያቄዎች እንዳትጠየቁ፣ በቃ uncomfortable የሆነ situation እንዳይፈጠርባችሁ ባታደርጉት ይመረጣል።
Like ቦርሳችሁ ውስጥ ከታችሁት ፍተሻውን ቁጥጥሩን ብታልፉት ይሻላል። አለበለዚያ እላዩ ላይ ይሄ ሁሉ ነገር ካለ ቦርሷ ውስጥ ምን ሊኖር ይችላል? ብር cash ይዛ ሊሆን ይችላል። ወይንም ደግሞ የተለያየ ሌላ ነገር ህገወጥ ንግድ ልትነግድ ትችላለች ተብላችሁ ነው የምትጠረጠሩት። እና ብዙ ጊዜ travel በምታደርጉ ጊዜ ቅልብጭ ያለ simple የሆነ አለባበስ፣ የተለያየ ነገር ፍተሻ ስታልፉ የሰዓት ማውለቅ፣ የቀበቶ ማውለቅ፣ የጆሮ፣ የአንገት ምናምን ምናምን የሚባለውን ነገር ቶሎ እልፍ ብትሉት ግልግል ነው ለእናንተም። ስለዚህ ይሄ በጣም ብዙ ጊዜ airport ውስጥ በተለያየ ሀገር travel ሳደርግ ብዙ ጊዜ የማያቸው ነገሮች ናቸው። እና የኛ ህዝብ ከሀገሩም ተነስቶ ሌላ ሀገር ቢሄድ፣ ከሌላ ሀገርም ወደ አገሩ ቢመለስ፣ ወይንም ወደ ተለያየ ቦታ መቼም ለስራ፣ ለኑሮ፣ ለቤተሰብ ጥየቃ፣ ለብዙ ነገር መቼም ወደዚህ ወደዛ የምንልበት አጋጣሚ በሚፈጠርበት ጊዜ ቅልብጭ ያለ አለባበስ ለብሳችሁ airport ብትሄዱ ማንም ሰው አይረብሻችሁም። ሰላም መንገዳችሁን travel አድርጋችሁ ትሄዳላችሁ። አንደኛ። በሁለተኛ ደረጃ በጣም ብዙ ጊዜ የማየው የማይመች ጫማ፣ ታኮ የሆነ ገብቷችኋል። አንዳንዴ የሚመች እንኳን የሚመስለን በ normal ኡ ጊዜ የምናደርገው ጫማ እንደዚህ airport ሄደን ከአንድ ቦታ ወደ ሌላ ቦታ travel በምናደርግበት ጊዜ እግራችን በተለይ plane ውስጥ ስንገባ ስለሚያብጥ እንደገና ተመልሰን እናድርገው ብንል እንቸገራለን። እግራችንን ያመናል። አረማመዳችን ስንክልክል፣ በቃ ግርድቡ ግርድቡ ከማለት የማይረባ ትልቅ ጫማ አድርጎ የምትመች simple sneaker፣ በቃ የከተማ አለባበስ እችን ጥልቅ ታደርጓታላችሁ። ቁጥጥር ቦታ ላይ ጫማ አውልቁ ብትሉ በአንድ ጊዜ ውልቅ አድርጋችሁት አሁን ቦታ እልፍ አድርጋችሁ ታደርጉታላችሁ። ከአንድ መግቢያ gate እስከ ሌላኛው መግቢያ እስከ ሌላኛው gate ያለውን distance አስቡት። መሮጥ ካለባችሁ አንዳንዴ በጣም የተጣበበ ሰዓት ይኖረንና ከአንደኛው plane ወርደን ሌላኛው እንዳያመልጠን የምንሮጠው ነገር አለ፣ የምንጣደፈው ነገር አለ። በጣም በቃ airport ውስጥ ራሱ ሻንጣ መጠበቅ፣ ሻንጣ ማውረድ ግልትትትት በቃ ጉልትልት ነው የምንለው። ስለዚህ የሚመች ጫማ ማድረግን የመሰለ ነገር የለም። በሶስተኛ ደረጃ ውዶችዬ፣ በጣም ብዙ ጊዜ፣ በቃ ብዙ ጊዜ የሚያጋጥመኝ ነገር ምንድን ነው? ሰው plane ውስጥ ከገባ በኋላ እላዩ ላይ ጣል የሚያደርገው ነገር ከሌለው እንደዚህ የ half season ጃኬቶች አሉ አይደለ? እንደዚህ ጣል የምናደርጋቸው እነዚህ ጃኬቶች እንዴት plane ውስጥ እንደሚረዱን፣ እንዴት እንደሚገላግሉ ልነግራችሁ አልችልም። እኔ ሁል ጊዜ ሁል ጊዜ ለእኔም ለልጆቼም ለባሌም ቦርሳዬ ውስጥ፣ እኔ ነኝ መቼም ትልቅ ቦርሳ የሚይዘው ከሁሉም፣ እንደነዚህ አይነት ጃኬቶች ሳልይዝ በጭራሽ travel አላደርግም። በጣም ኃይለኛ ቅዝቃዜ ነው plane ውስጥ ያለው። በጣም በኃይለኛ ነው የሚከፍቱት እና እነሱ የሚሰጡን ከላይ ጣል የሚደረግ ልብስ አለ፣ ግን አይበቃንም። እኔ እነሱ የሚሰጡን ከላይ ጣል የሚደረገውን ልብስ እግሬ አካባቢ ነው ጣል የማደርገው። ሌላው ደረቴ አካባቢ ብርድ እንዳይመታኝ፣ ጉንፋን፣ ጉሮሮዬን እንዳያመኝ፣ ወይንም ደግሞ ምግብ በልተን ሊሆን ይችላል እና ምግብ በልተን እንደዚህ በጣም ኃይለኛ ቅዝቃዜ ሰውነታችን በሚሰማው ጊዜ ምግቡን digest ማድረግ ያቅተውና digestion system ኣችን block ከሆነ ደግሞ ያስታውከናል። ይሄ በቃ የታወቀ ነገር ነው። ስለዚህ እንደዚህ አይነት ነገር እንዳያጋጥመን፣ like ጤነኛ ነበርኩኝ እኮ አሁን plane ውስጥ ምን እንደሆንኩ አላውቅም ምናምን ይላል እና በጣም እርግጠኛ ነኝ ብዙ ጊዜ ይሄ ኃይለኛ የሚከፍቱት AC መከፈት አለበት። አሁን መከፈት ትክክል አይደለም እያልኩኝ አይደለም፣ ግን እኛ ደግሞ እንጠንቀቅ። ጉሮሯችንን በተለይ ጆሯችንን እንዳያመን ትንሽ ከላይ ደረብ በሚያደርግ ነገር ሁል ጊዜ መርሳት የለብንም። በቃ በጣም በጣም ሁል ጊዜ መረሳት የሌለበት በተለይ ለልጆቻችሁ፣ ልጆቻችሁን ይዛችሁ travel የምታደርጉ ከሆነ ልክ plane ውስጥ ከተቀመጣችሁ በኋላ በኃይለኛው ሁኔታ AC ውን በሚከፍቱት ጊዜ ጃኬታችሁን ወጣ አድርጋችሁ ደረብ ደረብ ታደርጋላችሁ እና ከተለያየ ነገር በቃ በተለይ ልጆች ትንሽ ነው የሚበቃቸው። ትንሽ ደግሞ እንትን ካሉ፣ እነሱ ከተረበሹና ከታመሙ ደግሞ ታውቃላችሁ እንዴት mood ኣችንን እኛን እንዴት ብጥብጥብጥብጥ እንደሚያደርጉን። ስለዚህ ጃኬት በጭራሽ በጭራሽ መረሳት የለበትም ብዬ ከምለው። በአራተኛ ደረጃ ውዶችዬ ብዙ ጊዜ የሚታዩ ጢል ያሉ ነገሮች ለብሶ airport መሄድ፣ አጫጭር ቁምጣ፣ አጫጭር የሆነ ደግሞ top ኦች፣ ይሄ በጣም አሁን ፋሽን ስለሆነ አጭር ነገር፣ እንደነዚህ አይነት ነገር ለብሶ እንደ airport አይነት ቦታ ላይ፣ በጣም ብዙ ሰው የሚዘዋወርበት ቦታ ላይ፣ public የሆኑ በቃ ሰው በብዛት ፍንፍን የሚልበት ቦታ ላይ ባይደረግ ብዬ ከምላቸው ነገሮች ውስጥ አንደኛና ዋነኛው ነው። ሰውነታችንን ቀጥታ የምንቀመጥበት ቦታ ቆዳችንን ባይነካን፣ ለጥንቃቄው ሲባል የቆዳ በሽታ አለ። ብዙ ሰው ያልበዋል። የላብ ችግር ያለበት ሰው አለ። እግሩን ወንበር ላይ አስቀምጦ የሚቀመጥ አለ። ህፃናቶች በጫማቸው እዚህ እዛ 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 የሚሯሯጡበት ቦታ ነው። ስለዚህ አንዳንዴ ላይናችን እንኳን ስናየው ንጹህ ቢሆን እውነት ለመናገር ምንም የምናውቀው ነገር ስለሌለ፣ ከኛ በፊት ማን እንደተቀመጠ፣ ከኛ በፊት ምን እንደሆነ ምናምን ስለማናቅ፣ እንደነዚህ አይነት ቦታ ላይ በምንሄድበት ጊዜ ሸፈን የሚያደርግ ቲሸርት፣ በቃ ሸፈን የሚያደርግ ሱሪ ወይንም ደግሞ ረዘም ያለ ቀሚስ ሰውነታችንን በምንቀመጥበት ጊዜ፣ አንዳንዴ ደክሞንም እኮ ጋለል ልንል እንችላለን እና እንደነዛ በምናደርግበት ጊዜ direct ሰውነታችንን ባይነካካን ለንጽህናው ሲባል፣ ለራሳችን security ሲባል፣ ለአይንም ደስ አይልም፣ ይረብሻል። ብዙ ጊዜ በተለይ አሁን እንደዚህ አይነት ኃይለኛ ሙቀት ሲኖር ብዙ ጊዜ የሚታዩ ነገሮች ናቸው እና ትኩረት ብናደርግበት፣ ጥንቃቄ ብናደርግበት ብዬ ከምለው ሌላው የተገላለጠ ነገር፣ አጫጭር ነገር ለብሰን ኤርፖርት አንሂድ። በተለይ እኛ ሴቶች ትንሽ ነገር ነው የሚበቃንና እንደነዚህ አይነት ነገር ላይ ጥንቃቄ እናድርግ። በአምስተኛና በመጨረሻ ውዶችዬ እንደነዚህ አይነት ገላግሌ የሆኑ ቦርሳዎች ይውላችሁ፣ ጃኬታችሁን፣ የጥርስ ብሩሻችሁን፣ ቅባታ ቅባታችሁን፣ የሚያስፈልጋችሁን ነገር በቃ ከእናንተ ጋር ቢሆን፣ በተለይ ረዥም flight በምትሄዱበት ጊዜ ከእናንተ ጋር ቢሆኑ ይጠቅሙኛል ብላችሁ የምትሏቸውን ነገር ክትት ክትት የምታደርጉበት ቻይ የሆነ፣ አንዴ ከደረሳችሁ በኋላ washing machine ውስጥ ከታችሁ ትጥብጥብጥብ አርጋችሁ ትጥፍጥፍጥፍ አርጋችሁ የምታስቀምጡት እንደነዚህ አይነት የ travel ቦርሳዎች ቢኖሯችሁ በጣም ይገላግሏችኋል። እኔ እነዚህን ቦርሳዎች የምጠቀመው ምንድን ነው? የምወዳቸው ቦርሳዎቼ ውስጥ ከታቸዋለሁ እንዳይጎሰቋቆሉብኝ፣ እንዳይፋቁብኝ፣ ግልትትትት እንዳይሉብኝ። ምክንያቱም ፍተሻ ቦታ ላይ ቦርሳችሁን እዚህ ጋር አድርጎ ይሄን ክፈቱት፣ እዛ ጋር አስቀምጡት፣ ይሄ ምናምን የሚባለው ነገር ላይ ሌላ ሰው ደግሞ እንደገና እንዳይጭንበት እቃ ምናምን እንዳይበላሽብኝ፣ ያው ታውቃላችሁ መቼም የምትወዱት ቦርሳ ሲበላሽባችሁ እንዴት እንደሚያናድድ ታውቁታላችሁ። እንደነዚህ አይነት ቦርሳዎች ክትት ታደርጉትና መንገዳችሁን ትሄዳላችሁ። ቻይ መአት እቃ የሚይዝ፣ ብትከቱበት ብትከቱበት የማይሞላ፣ በጣም በቃ ይሄ ሁል ጊዜ travel ሳደርግ የማይለየኝ ቦርሳዬ ነው። አንድ ለሱ በሉልኝ። በሁለተኛ ደረጃ ደግሞ እንደነዚህ አይነት ቦርሳዎች ለምን ይጠቅሙናል? ድንገት ኤርፖርት ሻንጣ በምናስመዝንበት ጊዜ ኪሎ over መጥቷል፣ እቃ አውጡ ብንባል ከሻንጣችን ውስጥ ውጥት አድርገን እዚች ውስጥ ክትት አድርገናት እንሄዳለን። እንደነ ጫማ፣ እንደተለያየ አይነት ነገር ክብደት የሚያነሱትን ነገሮች ብድግ አድርገን እዚህ ውስጥ እንከታለን። ሻንጣችን በሰላም ያልፍልናል። Over ኪሎ ሳንከፍል በእንደዚህ አይነት መልኩ ልንገላገል እንችላለን። እንደነዚህ አይነት ቦርሳ ሳይኖሩን ግን ሄደን ሻንጣችን over ቢመጣ ያው ታውቃላችሁ ክፍያቸው ቀላል አይደለም። በኪሎ በጣም በቃ የሚዘገንን ዋጋ ነው በተለይ አንዳንድ ኤርፖርቶች የሚጠይቁትና እንደነዚህ አይነት የሚያናድድ በቃ ምናምን ብላችሁ ብስጭት የሚያደርግ ነገር እንዳያጋጥማችሁ ሁል ጊዜ ለጥንቃቄ ተብሎ በእንደዚህ አይነት ቦርሳ ኤርፖርት ብትሄዱ ይሻላል ብዬ እላለሁ። ብዙ ጊዜ ትኩረት የማንሰጣቸውን ኤርፖርት ስንሄድ እንዳንጎሳቆል ያስፈልጉናል ብዬ የምላቸውን ነገሮች ነው share ያደረግኳችሁ። የእናንተን የ travel experience፣ የእናንተን ይጠቅማል ብላችሁ የምትሉትን comment ላይ ጻፉልኝ፣ እንማማርበታለን። በዚህ አጋጣሚ ደግሞ ቻናልን subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ በትህትና እያስታወስኩኝ በሚቀጥለው ደግሞ ኢትዮ ኤልሲ Lifestyle ላይ ጠቃሚ በሆኑ information ኖች እስከምንገናኝ ስለተከታተላችሁኝ ከልቤ እያመሰገንኩኝ ተባረኩን ውዶችዬ።